Donkey Tube.
የተወደዳችሁ እንዴት ከረማችሁ? አቤት አቤት! ይሄ የኮሜዲያን እሸቱ official YouTube channel ነው። አንድ ቪዲዮ ተልኮልኝ በስመ አብ አፈረሰኝ አፈረሰኝ።
በቃ እሷን አሁን አርጋት button ኗን Donkey Tube የምትለዋን።
እዛች ጋር ትጫናለህ። Subscribe እዚህ ይቀጥላል ይላል። እስቲ subscribe ደውሏን እንጫናለን። Subscribe
Subscribe.
ደውሏን እንጫናለን ይላል። ተጭነናል ይላል። 1000፣ 2000፣ 3000 እንዳረሺ ይላል። ይመችሽ ባባ።
አረሳም አረሳም ብያለሁ። ልክ እንደዚህ በያላችሁበት ሆናችሁ subscribe አድርጉና ጠብቁኝ። አንዳንድ ሺህ ብር ይዤ መንገድ ላይ እወጣለሁ። Subscribe አድርጎ ያገኘሁትን ሰው 1000 ብር እየሸለምኩ ነው የምሄደውና የኮሜዲያን እሸቱ official Tube ን subscribe እያደረጋችሁ ምርጥ ምርጥ ቪዲዮዎች በየቀኑ ከቀኑ 9 ሰዓት በኢትዮጵያ አቆጣጠር ይለቀቃሉ። የዛሬ እንግዳችን ፍጹም ፍስሐ፣ ፍጹም ፍስሐ፣ ፍጹም ፍስሐ፣ እንኳን ደህና መጣህ ፍፄ። ከሽሮ ቤት ጀምራ የሚገርም ሬስቶራንት የከፈተችን ሰው ከሽሮ መነሳቷን እንደማድነቅ ይህ ጥቁር ቀለም ጠረጴዛ እኮ ዘጊ ነው። በቃ እኔ አሁን አንቺ ጋር መጥቼ ምግብ ብበላ ደስ ይለኝ ነበር፣ ግን ጠረጴዛ ጥቁር ቀለም ይዘጋል በሚል አይነት ህጸጽ ፍለጋ የምንጠመደው ለምንድን ነው? ለምንድን ነው negative አስተሳሰብ ራሱ የሚመጣው? Negative ላይ የምናተኩረው ለምንድን ነው? ፍጹም?
በጣም አሪፍ ጥያቄ ነው። ማለት ይሄ የእሸቱ ብቻ ጥያቄ አይደለም። በእርግጠኝነት ብዙ ሰዎች ይጋሩታል። ይህም ጥያቄ ነው። ብዙ ሚሊዮን ብር ተመድቦበት ጥናት የሚደረግም ባህሪ ነው።
አሪፍ ነው። እመድባለሁ።
ትመድባለህ።
እኔ እመድባለሁ።
በህይወቱ ውስጥ በጣም ብዙ ነገሮችን፣ ጥሩ ነገሮችን እየሰራ እያለ አንድ የሰዎች ነገር ሲሰራ ገና የምትታየው ለምንድን ነው?
እኔ ራሱ ከዛ ሁላ positive comment negative ነው። ለምንድን ነው? መቶ እኮ positive comment አለ፣ አሪፍ ነው በርታ። አንዱ ሲገባልኝ ግን ደነበርኩ። ምንድን ነው እየተካሄደ ያለ? ምን አጥፍቼ ነው አልኩ ማለት ነው። እኔ ራሱ negative comment ነው focus ያደረኩበት። ለምንድን ነው?
ለምንድን ነው የሚለው ትክክል የሰው ልጅ አእምሮ የሚሰራበት መንገድ ነው። አንድ ልነቃበትና ልንባንን የሚገባን የሰው ልጅ አሰራር አለ።
እንዴት?
አእምሯችን ከ positive event ኦች ይልቅ ለ negative ሁኔታዎች አጋኖ የማየት ባህሪ አለው።
ኧረ ተው።
ለምሳሌ እኩል ነገሮች ብታቀርብለት፣ positive አዎንታዊ መልካም ነገር አቅርበለት፣ በተመሳሳይ እኩል ግዝፈቱ weight ኡ እኩል የሆነ ደግሞ negative ነገር ብታቀርብለት ይሄን ትዝ አይለውም እንደውም።
ልክ ነህ። ልክ ነህ። አሁን ለምሳሌ እኔ እኩል ሁለት ሰዎች አንድ ደቂቃ ወስደው ይሄኛው ቢያደንቀኝ ይሄኛው በጣም ቢተቸኝና ቢሰድበኝ እዚህኛው ላይ ነው ትኩረት ማድረግ፣ ለምን ሰደበኝ የሚለው ላይ ማለት ነው።
አሁን እኮ እኩል እያልን እኩል ሳይሆን ራሱ በጣም ብዙ ምስጋና፣ አድናቆት፣ ትርፍ መልካም ነገር እያለ ጥንጥዬ ደግሞ negative ነገር ካለች አእምሯችን በባህሪው ይሄ negativity bias ይሉታል። አሉታዊ መድሎ እንደማለት ነው። ለ negative ነገር አዳልቶ ሁሉንም energy ውንም ሀሳቡንም ስሜቱንም ሰጥቶ እሱን ነገር እንድታይ ያደርጋል ማለት ነው።
እኔ ነኛ ችግር ያለብኝ አሁን። ልጁ ምን አጠፋ?
አሁን ይኸውልህ ሁላችንም ጋር ነው ይሄ ነገር ያለው። ልጁ እንደዛ ያለበት እሱም በዚህ bias በዚህ መድሎ ተጠልፎ ነው። እኛም ወይ አንተን ጨምሮ ሌሎች ደግሞ comment የሚሰጠው ሰው ደግሞ የሚረበሸው እሱም በዚህ ተጠልፎ ነው። እኔም ያለው አንዳንድ ቦታ interview ይደረግና comment ኦችን ያለው አንድ ሁለት መልካም comment ነው የማነበው። ከዛ እያርገበገብኩ negative የምፈልገው በቃ negative ን ካየ መቀጠል ያቅታል። በቃ ትረብሻለህ። Completely paralyze ለምን ማን ነው?
ሀሳብ ውስጥ ትገባለህ። በቃ።
ከዛ እስኪ የማንን profile ነው የምታየው? ያደነቀህን ሰው ነው comment ያደረገህን ነው?
Negative comment የሰጠኝን ሰውዬ profile ነው የማየው።
በቃ nice አየኸው። ስለዚህ ይሄ የ mind ኣችን አሰራር ነው። Negative ላይ ያተኩራል።
ለምን?
ለምን የሚለው አሁን ብዙ ጊዜ ጥናቶች የሚያሳዩት ምንድን ነው? Ancestor ኦቻችን ወይ ደግሞ ቅም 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 አያቶቻችን ጫካ ውስጥ ሲኖሩ እያንዳንዱ ፍንጅላቶቻችን እያንዳንዱ ጉዳይ ትኩረታቸውን ማግኘት ነበረበት።
ፍንጅላቶቻችን ማለት ነው።
Mind ኣቸው ከዛ አንጻር ራሱን አዘጋጅቶ ቀርጾ ሰርቶ ነው። ጫካ ውስጥ ኮሽ ካለ ቀላል አይደለም።
እንዴ
አንበሳ ሊሆን ይችላል፣ ጠላት ሊሆን ይችላል፣ ልጅን ሊወስድ ይችላል ምናምን። እያንዳንዱ ጉዳይ እንደ ቀላል የምታየው ጉዳይ አይደለም። ስለዚህ negative ነገር ትኩረት ሊወስድ ይገባ ነበር ያኔ። አሁን እኛ እያደግን መጣና ከተማ ገባን። ያ የ mind አሰራር ተከትሎ ከተማ ገብቷል። አሁን ብዙ ነገሮች ላይ አሁን ይህን ያህል አያስጨንቅም። ውሃ ይመጣልሃል፣ መብራት ይመጣልሃል፣ ጥበቃ አጥር አለ፣ ትኖራለህ፣
አጥር አለ፣ ፖሊስ አለ፣ አስፓልት አለ።
ግን still mind ኣችን ከጫካ የመጣው
ጫካ ነን ማለት ነው። Still እዛው ነው። ወይኔ ጌታ ተበልተናል።
ከጫካ የመጣው የ mind ኣችን አሰራር ነቅተን conscious ሆነን ቅርጽ ስላልሰጠነው ስላልቀየር ነው እስካሁን አዎ፣ ትኩረት የሚያደርገው negative ነገር ላይ።
ይደነብራል። አጭር ማነው? አጭር ማ style አንተ ይኸውልህ profile ን አይቼ እመጣልሃለሁ ሰፈር። እሺ።
ለምሳሌ ግለሰብ ደረጃ ነው ሰደኝ ምሳሌ ነጋ፣ ደስ ብሎሃል፣ ስራ ሄደ ዋል፣ ቀን ሙሉ እየሰራ ምሳህን በልተህ ከጓደኞቹ ጋር ቡና ጠጣ ምናምንና እንደ አጋጣሚ 10:30 አካባቢ አለቃ መጣ። ከዛ የሆነ ስራ ነየና comment ሰጠ። አለቀ ነገሩ። በቃ የቀኑ በሙሉ ደስታ፣ የቀኑ ሁሉ በረከት አለቀ።
ሂስ ከሰጠ ማለት ነው።
ትረበሻለህ። ምን አይነት የተረገመ ቀን ነው። ለትንሹ ነገር ተገቢ ያልሆነ ትኩረትና ግዝፈት መስጠት ማለት ነው። በዛች አንድ happen ባደረገ ነገር
ፍፄ መታኝ፣ እኔ መታኝ፣ እኔ መታኝ።
Customer ኦች አሉኝ የማሰለጥናቸው፣ coach የማደርጋቸው፣ በብዙ ነገር ተማረው ምናምን ይመጣሉ እያለቀሱ። አብዛኛው የሚድኑት በምስጋና ነው። ጉዳዩ ሌላ ነው፣ መዳኛው እዚህ ምስጋና ነው። እስኪ ጻፉት፣ የምታመሰግኑበትን ነገር በዚህ በኩል ጻፉና የሚያማራችሁ ነገር ጻፉት። የሚያመሰግኑበት ነገር ሁለት ሶስት ነገር፣ የሚያማርሩበት ቃላት ለኩ ማአት ነገር አለ። ቤተክርስቲያን ሄዶ ጸሎት አደርጋለሁ ይላል እንጂ ጭቅጭቅ ነው። እንደዚህ አድርገኸኝ፣ እንደው ዝም አልከኝ፣ ምነው አንተም እንደ ሰው ጨከንክብኝ ምናምን። የሰጠህ እኮ ማአት ነገር አለ እኮ። እሱ ፊት ቁጠር ቢሎ እንደው አስገድዶ በመልአክ ቢያስቆጥር አጨርሰው። አንተ ግን ይሄ bias፣ ይሄ የአሉታዊ መድሎ አሰራር የሰጠህ ነገር እንድታይ አደረገ። አሁን እኮ ይኸው ሲኖርህ ችግር የለም ካልክ ስታጣም ችግር የለም ማለት አለብህ አይደል? አሁን ኩላሊቱ በመኖሩ ገብቶሃል? ጨጓራ በመስራቱ፣ ልብ በመምታቱ፣ ዓይን በማየቱ፣ ጆሮ በመስማቱ፣ ወንድም በመኖሩ፣ ሰላም በመሆኑ፣ ፀሐይ በመውጣቷ፣ ንፋስ በመኖሩ፣ ምድር በማብቀሏ፣ everything በመኖሩ ምንም አይደለም ካልክ ስታጣ ምንም አይደለም ማለት አለብህ። ስታጣ ጩኸት አይቻልም።
ምንድን ነው ስናጣ ሲገኝ ምን ግምጂ ስናመሰግን ተመስጋኞች ላይ የሚፈጥረውን አደገኛ ስሜት ለማየት እስኪ እኔ እናንተ እንደውልና የምንወዳቸውን ሰዎች እናመስግን።
ልጅ እያለሁ እናቴን አንድ ጥያቄ ጠየኳት። ደስቲቾ እንደ አንቺ እንዴት ነው ሁሉንም ሰው መውደድ የምችለው ብዬ ጠየኳት። አይ ደስዬ ያልገባህ ነገር አለ፣ ሁሉም እኮ ዘመዶቻችን ናቸው አለች።
በክርክር ሰው ይረታል፣ በውይይት ሀሳብ ይረታል። ጸጋዬ መምህር ነው።
አራተኛ ክፍል ተማሪ እያለሁ እጄ ላይ ቦምብ ፈነዳና
አምስት ስድስተኛ ክፍል ተማሪ እያለሁ እናቴ ማረሚያ ቤት ገባች።
በነገራችን ላይ ነገ ልደቴ ነው።
በሚታየው የእድገት ሂደት ላይ ስትመጡ ከመናገር ይልቅ እድገታችሁ ይናገራል፣ ያወራል፣ ያብራራል።
Fake news ከዛሬ ጀምሮ ልጀምር ነው።
ልትታሰር ትችላለህ።
ከእኔ ጋር የሚሰሩት የህግ ሰዎች ናቸው እያልኩሽ አይደል እንዴ? ተደራጅተን
ትውልደ ኢትዮጵያውያን ወገኖቻችን እንኳን ደህና መጣችሁ። የመጣችሁበት ይስመር፣ ጉዟችሁ ይቅና የሚላችሁ አሸዋ ቴክኖሎጂ ሶሉሽን አክሲዮን ማህበር ነው። ድርጅታችን በአንድነት ሆነን ሀገራችንን የሚያሻግር ጠንካራ ኢኮኖሚ እንድንገነባ ዲያስፖራው አስተማማኝ ኢንቨስትመንት እድል ይዞ መጥቶ ኑ አብረን እንስራ ይሎታል። አሸዋ በሀገር ውስጥና ከሀገር ውጭ ሰፊ ልምድ ባላቸው ኢትዮጵያውያን የተቋቋመ ችግር ፈቺና አዋጭ ተቋም ነው። ቃል በተግባር ድርጅቱ በአሁኑ ሰዓት እንደ አሊባባና አማዞን ያለ መገበያያ ፈጥሮ ወደ ስራ ገብቷል። አሸዋ.com የአሸዋ ቴክኖሎጂ ሶሉሽን አክሲዮን ማህበርም አካል ነው። እርስዎም የዚህ ድርጅት ባለቤት እንዲሆኑ አክሲዮን መግዛት ይችላሉ። የአክሲዮኑ ሽያጭ በተለያዩ ፓኬጅ ተዘጋጅቶ ለእርስዎ በሚቀርቡት በሁሉም ባንኮችና በቢሮዎች በስፋት እየተሸጠ ነው። ያኔ በገዛ ኖሮ ብለው እንዳይቆጩ የአክሲዮኑ ሽያጭ ሳይጠናቀቅ ቀሪዎቹን አክሲዮኖች ለእርስዎ፣ ለቤተሰቦ፣ ለወዳጅ ዘመዶ በፍጥነት ይግዙ። አድራሻችን ጎላጉል ፊት ለፊት ታውን ስኩዌር ሞል ስምንተኛ ፎቅ አሊያም ይደውሉ 0976005100 ወይም 0976005500፣ በአጭር የጥሪ ማዕከል 987 መደወል ይችላሉ። ዌብሳይታችን አሸዋቴክኖሎጂ.com እና አሸዋ.com ነው።
ዞሮ ዞሮ ለአገሬ። ለእናት ሀገር ውለታ የምንመልስበት ወርቃማ አማራጭ ከፐርፐዝ ብላክ ኢትዮጵያ። በሀገር ውስጥና በውጭ ሀገር የምትገኙ ዲያስፖራ ኢትዮጵያውያን በአንድነት የምትሰሩበት እድል ተመቻችቷል። ኑ አብረን እንስራ። በአገር አንድነት የሚኮራ ኢትዮጵያዊ በየትኛውም ሀገር ያለ ዲያስፖራ መዋለ ነዋዩን በማፍሰስ ህዝቡን ከስራ አጥነት፣ አገሩን ከውጭ ምንዛሪ እጥረት፣ ለገበሬው ምርታማነትና ለቴክኖሎጂ ሽግግር፣ ለአጠቃላይ የጋራ እድገት የሚሰራበት ጊዜው አሁን ነው። ከፐርፐዝ ብላክ ኢትዮጵያ ጋር ኑ አብረን እንስራ። ዞሮ ዞሮ ለአገሬ።
አሁን እኔ ለምሳሌ አብሮ አደግ እህት አለች። አመስግኛት አላቅም። አንድ ነገር በታሪኬ አድርጌላት አላቅም።
ይደወል ይደወል። መደወል እንዴ!
ይሄን እድል ካልተጠቀምኩማ ሞት ይሻለኛል።
ምን እንጠብቃለን? ዛሬ ነው እንጂ ዛሬ ነው፣ ዛሬ ነው መመስገን አለባት። እናየዋለን እስኪ።
የሚገርም ዛሬ ጠዋት missed call አይቻለሁ ደውላ።
Hello፣
ዮዲትዬ።
አቤት ከቴ፣ እንዴት ነህ?
እግዚአብሔር ይመስገን። እንዴት ነሽ?
ደህና ነኝ። ሰላም ነህ አንተ?
አለሁልሽ። በጣም ይቅርታ ቅድም ስልክ ስላላነሳሁልሽ።
አይ ችግር የለም ከቴ፣ ስራ ላይ እንደሆንኩ አውቄያለሁ እኮ።
አይ ቢሆንም ግን በጣም ይቅርታ በእናትሽ።
አዎ ስለምንረዳ ችግር የለም። ደህና ነን። ዛሬ በህልሜ አይቼ ነበር።
የት ነሽ አሁን? በህልምሽ አየሽኝ? ምን ሳርግ?
ደስ የሚል ህልም ነው ያየሁት እና ሲሳይ ነው ያገኘኸው። ጥሩ ህልም ነው ከቴ።
ሲሳይ ነው? ሽንት ቤት ውስጥ ገብቼ ነው?
አዎ ዋይ ተጨማልቀህ ነው።
ይሄ ራሱ የሚያሳየው ስለ እኔ ሁልጊዜ መልካም እንደምታስቢ ነውና እኔ አመስግኜሽ አላቅም properly፣ ግን ከልጅነታችን ጀምሮ አብረን ስንማርም አብረን ስናድግም እንደ ታላቅ እኔን የምትንከባከቢ፣ ልብሴን የምታጥቢልኝ፣ ምግብ የምታቀርቢልኝ፣ የምታበይኝ፣ ቤት እንዳልቆጣ
አዎ ማርያምን። አዎ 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 አዎ
ጥፋቶቼን የምትሸፍኝልኝ አንቺ ነበርሽ። ካደግንም በኋላ ሁልጊዜ ለእኔ መልካም ነገር ከማሰብ መልካም ከመመኘት ወደኋላ ብለሽ አታቂም።
አዎ
ለአንቺ ጊዜ እንኳን አልሰጥሽም። እንደው ናዝሬት መጥቼ እንኳን ሳልጠይቅሽ ነው የምመለሰው። ስልክ እንኳን በስነ ስርዓት አንስቼ አላዋራሽም። ሁልጊዜ አንቺ ለእኔ መልካም ነው የምታስቢው፣ መልካም ነው የምትመኚው።
አዎ
ሁሌ እኔን ማድነቅ ነው፣ ትረጅኛለሽ። በእውነት እግዚአብሔር አምላክ ልጆችሽንም ይባርክልሽ፣ ኑሮሽን ይባርክልሽ።
አሜን አሜን። ዋናው ትልቁ ነገር እሱ ነው። አሜን አሜን።
ከኛ ቤት በጣም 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 ቻይ፣ ታጋሽ፣ ጸባየኛ፣ ለሁሉም አገልጋይ ሆነሽ የኖርሽው አንቺ ነሽ።
ከቴ ኧረ ከቴ ይሄ ማርያምን እንዴ እንደዚህማ አይገባም።
በእውነት
አይ እኔ ምን አደረኩልህ ከቴ?
እግዚአብሔር ይስጥልኝ። እኔ እንጃ።
እኔ ራሱ የበፊቱ ራሱ ይቆጨኛል። በፊት ያሳለፍካቸው ነገር ሲነገር ቢያንስ እኛ ቀድመን ነበር እያልኩ ቁጭት ውስጥ ነው የከተትከኝ። እነኛን ጊዜያቶች ራሱ አጫውተን ሳናቅ ሁልጊዜ ደጅህ እንደነበረ የምታሳልፈው አድርገን አይተን ያንን ባለማድረግ ራሱ እኔ እስካሁን ይቆጨኛል። ባለኝ አቅም ራሱ ማድረግ የነበረብኝን ነገር ሳላረግ አለፈ፣ እሱ እዚህ ደረሰ እያልኩ ውስጤ በጣም ብታይ ይቆጫል።
በጭራሽ
እግዚአብሔር ደግሞ ማርያምን እግዚአብሔር አንተን ከፍ አድርጓል። አሁንም ከፍታ ላይ ጨምረ
በጣም ነው ግን የማመሰግንሽ።
ለበዓል ትመጣላችሁ አለ ከቴ።
አዎ እንደ እግዚአብሔር ፍቃድ እንመጣለን።
አዎ
አመስግኜሽ አላቅምና ዛሬ ስሜቴን ስነግርሽ ምን ተሰማሽ?
እግዚአብሔር ይስጥልኝ። እንዴ እኔ አሁን ውስጤ ነው ደስ ያለው። ለካ እንደዚህ ነው ወይ በወንድሜ ጋር በእንደዚህ ታስቤያለሁ ወይ እያልኩ ነው አሁን ውስጤ ራሱ ማለት ነው።
ይሄ ግን by the way ከመቶ 1% አይሞላም።
አዎ
በጣም ብዙ 1 ሚሊዮንኛ ሽርፍራፊ ነው ለአንቺ ካለኝ ስሜት አሁን የነገርኩሽ እና
ኧረ በስመ አብ በጣም ነው አሁን ደስ ያለኝ ራሱ ማለት ነው። ውስጡ ለካ እንደዚህ አስብ ነበር እያልኩኝ ነው እኮ አሁን ያወራኝ ራሱ ሌላ ሀሳብ ውስጥ ገብቼ ነበር። አመሰግናለሁ። እኔም እግዚአብሔር ይስጥልኝ።